ሰላም ቤተሰቦች፣ ዛሬም በሌላ ቪዲዮ ተመልሰናል። ዛሬ በ1980 የተሰራውን Blue Lagoon የተሰኘውን romance ፊልም እናያለን። ፊልሙ የሚጀምረው በመርከብ ላይ ሲሆን ሪቻርድ እና ኤሚሊን የሚባሉ ልጆች በመርከቡ ጫፍ ላይ ተቀምጠው ውሃውን ይመለከታሉ። የሪቻርድ አባት አርተር ወደ ልጆቹ መጥቶ ጫፍ ላይ እንዳይቀመጡ ይነግራቸዋል። ንግግራቸው እንደሚያሳየው ኤሚሊ ወላጆቿን አጥታለች እና ሪቻርድ ደግሞ እናቱን አጥቷል። አርተር ለልጆቹ ሲነግራቸው የኤሚሊ ወላጆች እና የሪቻርድ እናት ወደ መንግስተ ሰማያት እንደሄዱና እነሱም የህይወትን ጉዞ ሲጨርሱ እንደሚቀላቀሏቸው ይነግራቸዋል። ከዚያም ሪቻርድ ፓዲ ወደተባለ ግለሰብ ክፍል ይገባል። ፎቶ አግኝቶ ማየት ይጀምራል። ኤሚሊም ተከትላ በመምጣት ምን እንደሚያይ መጠየቅ ስትጀምር ነበር ፓዲ በድንገት ወደ ክፍሉ የገባው። እቃውን ስለነኩበት በመናደድ ሪቻርድን ይቀጣው ጀመር። ኤሚሊም ለማስቆም ስትሞክር የቅጣቱ ሰለባ ሆነች። በዛ ቅጽበት ግን መርከቡ በእሳት ተያያዘ። ሁሉም ሰው ዙሪያውን መሮጥና መፍትሄ መፈለግ ጀመሩ። መርከቡ እንደሚፈነዳ ሲገነዘቡ ጀልባዎችን ማዘጋጀት ይጀምራሉ። ሁሉንም አንድ ጀልባ መሸከም ስለማይችል በሁለት በመከፈል ጀልባቸው ላይ በመውጣት ከቦታው ይርቃሉ። ፓዲ እና ልጆቹ በተለየ ጀልባ ሲሳፈሩ፣ አርተር እና ልጆቹ ደግሞ በሌላ ጀልባ ተሳፈሩ። ከዛም ሳይርቁ መርከቧ ትፈነዳለች። ቦታውን በጭስና በደመና ይሞላል። አንዱም የአንዱን ጀልባ ማየት ይሳነዋል። በመራራቅም ይጠፋፋሉ። ፓዲ ጠቃሚ ነገር ለማግኘት ጀልባውን ፈተሸ። ነገር ግን ከአንዳንድ የሰርግ ፎቶግራፎች እና ልብሶች ውጭ ምንም ነገር አላገኘም። ቀኑን ሙሉ ፓዲና ልጆቹ ያለ ምግብ እና ውሃ ያለምንም ተስፋ ጀልባቸውን እየቀዘፉ ሄዱ። በቀጣዩም ቀን ደሴት አይተው ወደ ደሴቱ ያቀናሉ። ፓዲና ህጻናቱ ከረጅም ጊዜ በኋላ ንጹህ ውሃና ምግብ በማግኘታቸው በጣም ተደስተዋል። ፓዲ በደሴቱ ላይ የሩም በርሜል አገኘ። ሪቻርድ የራስ ቅል አምጥቶ ፓዲ ምን እንደሆነ ጠየቀው። ፓዲም ወዲያውኑ ልጆቹን ከዛ ወሰደ። ሪቻርድ ለምን አባቱ መጥቶ እንዳልወሰዳቸው ሲጠይቀው ፓዲም አባቱ በቅርቡ ወደ ቤት ሊወስደው እንደሚመጣ ይነግረዋል። ኤሚሊም የዱር ፍሬዎችን እየበላች ያይና እንድትተፋ ይነግራታል። አደገኛ ሊሆን ስለሚችል ሁለተኛ ሊበሉ እንዳይሞክሩ ይነግራቸዋል። በሚቀጥለውም ቀን ፓዲ ልጆቹን አንዳንድ ምልክት አሰጣጦችን በመገንባት ያስተምራቸዋል እና መርከብ ካዩ በተቻለ ፍጥነት እንዲያበሩት ይነግራቸዋል። እንዲሁም ነገሮችን እንዴት እንደሚገነቡ ያስተምራቸዋል። ፓዲም ደሴቱን ዞር ዞር ብሎ በማየት ላይ ያለ አዲስ የታረደ ስጋ በድንጋይ ላይ ተቀምጦ ሲያይ በጣም ፈርቶ ወዲያውኑ ወደ እነሱ ሰላማዊ የደሴቱ ጎን ይመለሳል። ሲመለሱም ልጆቹ በጀልባ ውስጥ ያገኙትን የሰርግ ፎቶ እያስመሰሉ ይጫወታሉ። ፓዲም ወደ ደሴቱ ማዶ እንዳይሄዱ በጥብቅ ይከለክላቸዋል። ለምን እንደሆነ ሲጠይቁት ልጆችን የሚበላ boogeyman የተባለ አውሬ እንዳለ ይነግራቸዋል። ከዛ ፓዲ ብዙ ሩም ጠጥቶ እሳቱ አካባቢ ከልጆቹ ጋር እየጨፈረ እንቅልፍ ወሰደው። ልጆቹ እዚያው ትተውት ወደ ጎጆ ውስጥ ገቡ። በኋላ በጣም የሰከረው ፓዲ ውሃ ውስጥ ሲገባ እናየዋለን። ሪቻርድ እና ኤሚሊም በንጋታው እየተዘዋወሩ ፓዲ ለረጅም ጊዜ ሲፈልጉ ቆይተው በመጨረሻ የሩም በርሜል አቅፎ መሬት ላይ ተዘርግቶ አገኙት። ፊቱን ሲያዩት መሞቱን ተረዱ። ወዲያው ወደ መሸሸጊያቸው በመመለስ ሪቻርድ ኤሚሊን ሊያጽናናት ሞከረ። ኤሚሊም በእንባ ተሞልታ እያለቀሰች ከዚያ ቦታ እንዲወስዳት ሪቻርድ ለመነችው። ስለዚህ በማግስቱ ሪቻርድ እና ኤሚሊ ንብረታቸውን በጀልባ ውስጥ አስገብተው ወደ ሌላ ደሴት ሄዱ። ጊዜውም መሄድ ጀመረ። ቀናቶች እየተደመሩ ወደ ወራቶች፣ ወራቶችም ወደ ዓመታት ይለዋወጣሉ። ልጆቹም በአስራዎች ዕድሜ ውስጥ ያድጋሉ። በደሴቱ ላይ እየኖሩ የገና ዕለት ሪቻርድ ለኤሚሊ ዕንቁዎችን ይሰጣታል። ይህም ኤሚሊን በጣም ደስተኛ ያደርጋታል እና ለመጀመሪያ ጊዜ ሪቻርድን ሳመችው። አንድ ቀን በኩሬ ውስጥ ስትታጠብ ኤሚሊ የራሷን ደም እየደማች ታያለች። ስለ ወር አበባ ምንም እውቀት እንደሌላት ተመለከተች። ሪቻርድንም በድንገት እየጮኸች ትጠራዋለች። ሪቻርድን በፍጥነት ይመጣል። ከመጣ በኋላ ግን እንዳይቀርባት ትነግሯለች። ሪቻርድ ደሙን አስተውሎ ራሷ እንዴት እንደጎዳች ጠይቃት። ኤሚሊም ደህና እንደሆነች ነግራው ብቻዋን እንዲተዋት ነገረችው። ይህ ሪቻርድን አስቆጣው። ለኤሚሊ ሚስጥሯን መደበቅ ፍትሐዊ እንዳልሆነና እንደተቀየረች ነግሯት በንዴት ይሄዳል። በማግስቱም ኤሚሊ የሪቻርድን ሰውነት እያየችው ይዛትና ሰሞኑን እያየችው እንደሆነ ይነግራታል። ጀንበር ስትጠልቅ ሪቻርድ ኤሚሊን ፓዲ ምን ሆኖ የሞተ ይመስልሻል ብሎ ይጠይቃታል። ኤሚሊ ምን እንደተፈጠረ ማሰብ አልፈልግም ስትል ነግራው ትሄዳለች። በኋላም ራት እየበሉ ሪቻርድ በአእምሮ ውስጥ ብዙ ጥያቄዎች እንዳሉትና እሱ እንዲመልስላቸው የሚፈልጋቸው ጥያቄዎች እንዳሉት ይነግራታል። እያሉም ሁለቱ ጎጇቸው ውስጥ እየተጫወቱ ሳለ ራቅ ያለ የከበሮ ድምፅ ሰሙ። ብዙም ሳይቆይ ድምፁ ቀዘቀዘ። ሪቻርድ ድምፁ ምን ሊሆን እንደሚችል ያስባል። ነገር ግን በደሴቱ ማዶ ሂዶ ለማወቅ እንደማይደፍር ነገራት። Boogeyman ሊሆን ይችላላ። አንድ ቀን ኤሚሊም የማወቅ ጉጉት ስላደረባት ወደ ሌላኛው ጎን ትሄዳለች። ድምጾች ይወጡበት በነበረው ደሴት ላይ ከድንጋይ ላይ እንደተሰራ ምስል ያለ ትልቅ ፊት አገኘች። በድንገት የደም ጅረት ከሐውልቱ ላይ ይንጠባጠብ ጀመር። ኤሚሊም ወደ ጎጆዋ ትመለሳለች እና ስለዚህ ጉዳይ ለሪቻርድ ነገረችው። በደሴቱ ማዶ ላይ አምላክ ተገኘ በማለት ትነግሯለች። ሪቻርድ በጣም ተናደደ። ወደ ተከለከለው ቦታ በመግባቷ ትልቅ ስህተት እንደሰራች ለኤሚሊ ነገራት። ኤሚሊ ሌላኛው ወገን አደገኛ እንዳልሆነና የፈጣሪን ፊት እንዳየች ነገረችው። ሪቻርድ ግን ይህን እንደማይገዛና ኤሚሊ ጥንቃቄ እንድታደርግ ይነግራታል። ያ ምሽት ኤሚሊ ሪቻርድ አንዳንድ የዱር ፍሬዎችን በልቶ ሲሞት ቅዠት ትመለከትና በድንጋጤ ተነስታ ሪቻርድን መፈለግ ጀመረች።
ፊት ለፊቷ ስለነበር ወደ እሷ መጣና አጽናናት። ኤሚሊ መቼም ብቻዋን እንደማይተዋት ቃል እንዲገባላት ጠየቀችው። ሪቻርድም አቅፏት ቃል ገባላት። ከዛም ኤሚሊ ሪቻርድን ሳመችው። ሪቻርድ ስሜት ውስጥ እየገባ ሄደ። ነገር ግን ኤሚሊ አስቁማ ከአጠገቡ ሄደች። በሚተኙበት ሰዓትም ኤሚሊ ተኝታ እያለ ሪቻርድ ኤሚሊን ይነካካታል። ኤሚሊም ከእንቅልፏ በመነሳት አርፎ እንዲተኛ ነገረችው። በማግስቱ ኤሚሊ ከሪቻርድ ጋር ለመነጋገር ብትሞክርም ሪቻርድ ንግግሯን ችላ በማለት ወደ ባህር ዳርቻ ሲሄድ ተከትላው በመሄድ ከራሱ ጋር ሲጫወት ታየዋለች። እናም ትጠራዋለች። እሱ ግን እንድትሄድ ነገራት። በደሴቲቱ አቅራቢያ አንድ መርከብ እየበረረ መጣ። ሪቻርድ በደስታ ለማብራት ወደ ምልክቱ ሮጠ፣ ግን አልተሳካለትም። ወደ ምልክቱ በጊዜ መድረስ አልቻለም እና መርከቡ ለቆ ሄደ። አጠገቡ ስለነበረች ምልክቱን ለምን እንዳላበራች ጠየቃት። ኤሚሊም ዝም አለችው። በዚህ የበለጠ ተናደደ። ሪቻርድ ያለሷ ወደ ቤት እንደሚሄድ ነገራት። ከገለባ እና ከቀርከሃ እንጨት ላይ ጀልባ ሰርቶ ወደ ውቅያኖስ ወሰደው። ሲሞክረው ይወድቃል። ኤሚሊም በፈገግታ እየተመለከተችው ስቃለች እና እሱን ለመሸከም የሚያስችል ጠንካራ ነገር መስራት እንደማይችል ነገረችው። ሪቻርድ ኤሚሊ አሁን አስቂኝ መምሰል እንደጀመረች እየነገራት ይቀልድባታል። ኤሚሊም በንዴት ኮኮናት በማንሳት ሪቻርድ ላይ ወረወረች። ጭንቅላቱንም ይመታውና ይወድቃል። ሲነሱም ይቅርታ ጠየቀችው። ሪቻርድ ግን በጥፊ መቷት ወደ ጎጆ ተመልሶ የኤሚሊን እቃዎች በሙሉ ከጎጆ ውስጥ ወረወረው። ኤሚሊ ምን እየሰራ እንደሆነ ጠየቀችው። እሱም ጎጆውን የሰራው እሱ እንደሆነ ነግሯት ቤት ውስጥ እንዳትኖር ይከለክላታል። ከዛ በኋላ እንኳን በኃይለኛ ንፋሶች እና አውሎ ንፋሶች ውስጥ ኤሚሊን ውጭ በማቆየት ቀናት ያልፋሉ። ሪቻርድም በጎጆ ውስጥ በምቾት እያሳለፈ ሳለ አንድ ቀን ኤሚሊ በድንገት መርዛማ አሳ ላይ ትረግጣለች። ሪቻርድ ኤሚሊ ውጭ ላይ ሲያጣት ጤንነቷን ለማየት ወደ እሷ ይሄዳል። ሲመለከታትም ጤንነቷ እያሽቆለቆለ መምጣቱን ተመለከተ እና ኤሚሊን ቢያጣ ብቻውን በደሴቱ ላይ እንደሚቀር ይገነዘባል። ኤሚሊን በጥንካሬ እንድትቆይና ከእሱ ጋር እንድትቆይ ይነግራታል። ኤሚሊን ወደ አምላክ እንዲወስዳት ነገረችው። ሪቻርድም ወደ ደሴቱ ማዶ ወስዶ ከድንጋዩ ሐውልት ፊት ለፊት ያስቀምጣታል። አይኑ በእንባ ተሞልቶ ኤሚሊን እንድትሞት እፈልጋለሁ ያለው ከልቡ እንዳልነበር ይናገራል። እናም አምላክ እንዲያድናት ተማጸነ። ኤሚሊም አይኖቿን ከፈተችው። ሪቻርድ እፎይታ ተሰማው እና ኤሚሊ እንዴት እንደሆነች ጠየቃት። ኤሚሊም አሁንም ተናደብኛል ወይ በማለት ሪቻርድን ጠየቀችው። ሪቻርድም እንዳልተናደደባትና እንደውም እንዳያጣት በጣም ፈርቶ እንደነበር ይነግራታል። ከዚህ ክስተት በኋላ እሷን ላለማጣት በመፍራት በሁለቱ መካከል ያለው ትስስር ይጠናከራል። ሪቻርድ እና ኤሚሊን አብረው ፍራፍሬ እየበሉ መቀለድ ይጀምራሉ። ቀልዱም ትግል ይጨመርበታል። ከሰውነታቸውም ቅርበት የተነሳ ስሜታቸው ሲለዋወጥ ያስተውላሉ። ሁለቱም ስሜታቸውን እንዲመራቸው ይፈቅዳሉ እናም እርስ በርሳቸው ለመጀመሪያ ጊዜ ፍቅር ይሰራሉ። ይህ ግኝት ቀኖቻቸውን ይለውጣል። አሁን ሁለቱ ህይወታቸውን በደሴቱ ላይ እንደ ፍቅረኛሞች ማሳለፍ ጀመሩ። ከተወሰነ ጊዜ በኋላ ሪቻርድ ኤሚሊን የምግብ ፍላጎት እንደጨመረ ያያል። በዚህ ላይ ኤሚሊ በዚህ ከቀጠለች እንደምትወፍር አስተያየቱን ይነግራታል። ሆኖም ግን ኤሚሊ በራቧ ላይ ምንም አይነት ቁጥጥር ማድረግ አልቻለችም። ሪቻርድ የኤሚሊን ባህሪ እና የሰውነት ለውጥ አስተውሏል። በሌላ ቀን ሪቻርድ ከኤሚሊ ጋር ፍቅር ለመስራት ይሞክራል። ኤሚሊ ግን ምንም ፍላጎቷ እንደሌላት ታሳያለች። ሪቻርድ በመናደድ እሱን መውደድ እንዳቆመች ይጠይቃታል። ኤሚሊም እንደምትወደው ነገረችው። ነገር ግን ከጊዜያት በኋላ ሰውነቷ የተለዋወጠ መሆኑን ትነግሯለች። እናም የሪቻርድን እጅ ወስዳ ሆዷ ላይ ታስቀምጣለች። ሪቻርድ በሆዷ ውስጥ እንቅስቃሴ ይሰማዋል እናም ይደነግጣል። በቀጣዩም ቀን ሪቻርድ በወጣበት ኤሚሊ ወደ ጫካው ታመራለች። ሪቻርድ ኤሚሊን ፈልጎ ሲመጣ ከቤት ያጣታል። በድንጋጤ እሷን እየፈለገ በደሴቱ ውስጥ ይዞር ጀመር። እየፈለጋትም ወደ ተከለከለው ደሴቱ ክፍል ሄደ። እዚያም የከበሮ ጫካ ነዋሪዎችን ለመጀመሪያ ጊዜ ሲጨፍሩ ተመለከተ። በእሳቱ ዙሪያ ልዩ የሆነ እንጨቶችና መሳሪያዎችን በእጃቸው ይዞ ሲጨፍሩ ይመለከታል። ከጭፈራው አይኑን ዞር ሲያደርግ አንድ ሰው ለጣዖቱ ሲገበር ያያል። ሪቻርድ በጣም ደንግጦ በተቻለው ፍጥነት ይሮጣል። ድህነቱ ወደ ጠበቀው የደሴቱ ክፍሎች ሲመለስ የኤሚሊን ጩኸት ሰምቶ ድምፁን በመከተል ወደ እሷ ሄደ። ኤሚሊም አሁን የምጥ ህመም እያሰቃያት ነው ያለው። ሪቻርድም ኤሚሊን ለማጽናናት ይሞክራል። እሷም ለመንቀሳቀስ እየሞከረች ባለበት ሰዓት ህመሙ በድንገት ቆመ። እናም የኤሚሊ ልጅ ተወለደ። እንደዚህ አይነት ህፃን ለእነሱ አዲስ በመሆኑ ጥንዶቹ ደነገጡ። ህፃኑን አንስተው ወደ ጎጇቸው ወሰዱት እና ጥንዶቹ ምን እንደሆነ በማሰብ ከሚያለቅሰው ህፃን ፊት ለፊት ተቀምጧል። ህፃኑ የሪቻርድን ጣት መጥባት ሲጀምር ሪቻርድ ለኤሚሊ ህፃኑ ርቦት መሆን አለበት ይላታል። ስለዚህ ሁለቱ ፍራፍሬና የኮኮናት ጭማቂ ሊመግቡት መሞከር ይጀምራሉ። ነገር ግን ህፃኑ ማልቀሱን ቀጠለ። ኤሚሊም ህፃኑን ወደ ደረቷ ወሰደችው። ያኔም ህፃኑ ዝም ይላል። እነሱም የሚፈልገውን ነገር እንዳገኘ ያስባሉ። ጥንዶቹም ለልጃቸው ፓዲ የሚል ስም ሰጡት እና ሁሉም ደስተኛ ህይወት መኖር ይጀምራሉ። ፓዲ ብዙም ሳይቆይ እድገት ይጀምራል። አንድ ላይም ወደ ባህር ዳርቻ ሄዱ። ኤሚሊም በበረዶ ኳስ ሲጫወቱ እንደሚያስታውስ ሪቻርድን እየጠየቀችው ጭቃ አንስታ ቀባችው። ደስ የሚል ጊዜ ማሳለፍ ጀመሩ። ከትንሽ ቆይታ በኋላ መርከብ ሲመጣ አዩ። ነገር ግን አንዳቸው መኖራቸውን የሚያመለክት ምልክት ለማብራት አልሄዱም። በዚህ ህይወት ረክተው ደሴቱን እንደ ቤታቸው ማየት ጀምሯል። አርተር አሁን በእድሜ የገፋ ሆኗል። ወደ ደሴቱም ሲመለከት ከረጅም ጊዜ በኋላ ሪቻርድ እና ኤሚሊን በጭቃ ተሸፍነው ያያቸዋል።
እናም እነዚህ ሰዎች ሪቻርድ እና ኤሚሊ እንዳልሆኑ ይናገራል። አንድ ቀን ኤሚሊ ሪቻርድን በፊት ከሼባ ፓዲ ጋር ይኖሩበት ወደ ነበረበት ቦታ እንዲወስዳት ጠየቀችው። ደሴቱ ላይ ሲደርሱ ትዝታዋ ይመለሳል እና ወደ ውስጥ ለመግባት ፈቃደኛ አልሆነችም። ሪቻርድ እንድትጠብቅ ነግሯት ሙዝ ሊያመጣ ሄደ። ኤሚሊ በጀልባው አቅራቢያ ሪቻርድን እየጠበቀች ሳለ ፓዲ ጥቂት ፍሬዎችን ወስዶ በጀልባ ውስጥ አስቀመጠ። ኤሚሊም ገባች። ከትንሽ ቆይታ በኋላ ጀልባውን እየቀዘፈች በደሴቱ አቅራቢያ መዞር ጀመረች። ፓዲ አንዱን መቅዘፊያ ይዞ ወደ ውሃ ውስጥ ወረወረው። ኤሚሊ መቅዘፊያውን ለማግኘት ትሞክራለች፣ ነገር ግን ልትደርስ አልቻለችም። ሪቻርድ ሙዙን ይዞ ሲመለስ መቅዘፊያ ውሃ ውስጥ ገብቶ በማየቱ ዘሎ ወደ ውሃ ውስጥ ገብቶ መቅዘፊያውን ይዞ ወደ ጀልባው መዋኘት ጀመረ። ጀልባው ጋር ሳይደርስ ሻርክ ወደ እሱ እየቀረበ ያያል። ሪቻርድ ፍርሃት እየዋጠው መጣ። በቻለው አቅም ጀልባው ጋር ለመድረስ ይሞክራል እናም ይሳካለታል። ግን ኤሚሊ ሻርኩ እየቀረበው ስለመጣ አንደኛው መቅዘፊያ ወደ ሻርኩ ትወረውራለች። ሪቻርድም ጀልባ ላይ መውጣት ቻለ። ነገር ግን ሪቻርድ ራሱን ለማትረፍ ሲጥር ሌላኛውን መቅዘፊያ ጥሏል። ትልቅ ስህተት እንደሰሩ ይረዳሉ። እናም በጀልባ ውስጥ የተወሰነ ጊዜ ያሳልፋሉ። ወደ ደሴቱ እንዴት ሊደርሱ እንደሚችሉ እያሰቡ ሳለ ኤሚሊም ፓዲ ያመጣውን ፍሬ ሲበላ አየች። በድንጋጤ እንዲጥል ልታደርገው ሞከረች፣ ግን ፓዲ ቀድሞ ውጦ ነበር። ፍሬውም ሼባ ፓዲ እንዳይበሉ የከለከላቸው ፍሬ ነበር። ፓዲም ፍሬውን ከበላ በኋላ አይኑን ከደነ። ኤሚሊም አይታው እንዳልተኛና ጥሏቸው እንደሄደ ለሪቻርድ ነገረችው። ሌላ መፍትሄ ሳያገኙ ይወጣሉ። ሪቻርድ የቀረውን ፍሬ ለቅሞ የተወሰነውን ለኤሚሊ ሰጥቷት ሁለቱም ፍሬዎቹን ዋጡ እና ፓዲ በእጃቸው ይዞ በመርከቡ ላይ ተጋደሙ። የመርከቡ ሰራተኞች ጀልባ እንዳዩ ለአርተር ሲነግሩት አርተር ወደ ጀልባው እንዲሄዱ ይነግራቸዋል። ወደ ጀልባው ሲቀርቡ ጀልባው የነ ሪቻርድ መሆኑን ያያሉ። በሕይወት መኖራቸውን አጣራ። ደግነቱ እነዚህ የ berry ፍሬዎች መርዛማ አልነበሩም። ሁሉም እንቅልፍ ላይ ብቻ ነበሩ። እናም ልጆቹ ከብዙ ዓመታት በኋላ ከአርተር ጋር ይቀላቀላሉ። ያኔም ፊልሙ ያበቃል።